ባለፈው የጀመርናቸውን እንቀጥልና ስለ እግዚአብሔር መንግስት ጽድቁንና መንግስቱን ስለመፈለግ ስንነጋገር ነበረ። ዛሬ እሱን እንትን እንጨርሳለን። በመጀመሪያ እንጸልያለን። እንጸልይ። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ስም ሁልጊዜ አንተ ከእኛ ጋር ስላለ እጅግ አድርገን እናመሰግናለን።
አሜን።
የዘላለም አባት እግዚአብሔር ሆይ፣ ወደ እውነት ሁሉ የምትመራን አምላካችን እግዚአብሔር ሆይ፣ አሁንም በፊትህ አለንና እግዚአብሔር ሆይ፣ ከእውነትህ እግዚአብሔር ሆይ ልብን የሚያቀናውን ቃልህን በመግለጥ እግዚአብሔር ሆይ እንድታስተምረን አሁንም በትህትና እንጠይቅሃለን።
አሜን።
ስለምታስተምረንም እናመሰግንሃለን።
አሜን።
በጌታ በኢየሱስ ስም አሜን።
አሜን።
ባለፈው የእግዚአብሔርን መንግስትና ጽድቅ መፈለግ ዙሪያ ስንነጋገር ነበረ። እንግዲህ የእግዚአብሔር መንግስትና ጽድቅ በምድር ላይ የሚገለጥና የሚሰራ እንጂ እንደው ዝም ብሎ የምንለው ብቻ እንዳልሆነና እግዚአብሔር ደግሞ ይሄንንም ከእያንዳንዳችን ሕይወት ውስጥ መንግስትና ጽድቁን በሕይወታችን ዘመን በምንኖር በእግዚአብሔር በሰጠን ዘመን ሁሉ ማድረግ እንደሚገባን፣ ይሄንንም ለማድረግ ደግሞ የነቃን እንድንሆንና ይሄንንም እግዚአብሔር እንድናደርገው እንድንፈጽመው የሚፈልገውን የተገለጠውን ፍቃዱን በልባችን አድርገን ሽተን ይሄንን ሁል ጊዜ ለማድረግ በእግዚአብሔር ፊት ዝግጁ መሆን እንደሚገባን አንስተን ነበር። እንግዲህ ዛሬ ከባለፈው ሳምንትም ጀምሮ የተነጋገርነው በእያንዳንዳችን ሕይወት ውስጥ እግዚአብሔር የዘላለም እቅድና ሀሳብ እንዳለውና ይሄም በዚህም ሀሳቡ የተነሳ ዛሬ እኛ በዚህ ዘመን፣ በዚህ ጊዜ፣ በዚህ ስፍራ በእግዚአብሔር አጀንዳና ሀሳብ ውስጥ እንዳለ ይህንንም አንስተን ነበር። ይሄ ምክንያቱም ይሄ ትልቅ የእግዚአብሔር እውነት ነው። ይሄንን እውነት ስንረዳና ስናውቅም ደግሞ በእግዚአብሔር መንግስት ውስጥ አሁን ባለንበት ጊዜ የእግዚአብሔርን ፍቃድና ሀሳብ ለማድረግ ለመፈጸም እንነሳሳለን ማለት ነው። የእግዚአብሔር ቃል ሲናገር በእውነት ቃል አስቦ ወለደን ይላል እና እኛ በእግዚአብሔር ፍቃድና ሀሳብ በዓላማ እንደተፈጠርን፣ በዓላማም ወደዚህ ምድር እንደመጣን፣ የመጣንበትም ዓላማ እግዚአብሔር በእያንዳንዳችን ውስጥ ዓለም ሳይፈጠር በፊት ያለው ፍቃድና ሀሳቡን ለማድረግና ለመፈጸም እንደሆነ፣ ከዚህም አንጻር ደግሞ በእኛ በኩል ማድረግና ይህንን ለመፈጸም የሚያስችለንን አንዳንድ ነገሮችን ምን ማድረግ እንደሚገባ ስንነጋገር ቆይተናል። አሁንም በትክክልም እግዚአብሔር በእያንዳንዳችን ሕይወት ውስጥ ፍቃድና ሀሳቡን ዓላማውን ለማድረግ ዛሬም ስራ ላይ እንዳለ፣ ዛሬም እኛ ከዚህ ከእግዚአብሔር ፍቃድና ሀሳብ ጋር አብረን መሄድ፣ አብረን መፍሰስ እንደሚገባ ባለፈው ሳምንትም እንዳየነው ከሁሉ አስቀድመን መንግስትና ጽድቁን እንድንሻ፣ እንድንፈልግ፣ ይሄኛው ከየትኛውም ነገር ቀድሞ በእኛ ዘንድ መገኘት ያለበትና በዋናነት ስፍራ መያዝ እንደሚገባው ተነጋግረናል። ይሄን ስናደርግ እንግዲህ በእውነትም ለእግዚአብሔር እግዚአብሔር በሰጠን ዘመንና ጊዜ የእግዚአብሔር ገንዘቦች፣ እግዚአብሔር የሚሰራብን መሳሪያዎች ሆነን ማለፍ እንደምንችል ተነጋግረናል። ዛሬም እንግዲህ ከዚሁ ጋር በተያያዘ አንዳንድ ነገሮችን እናነሳለን። የእግዚአብሔር ቃል በመዝሙር 103 18 እስከ 22 ያለውን እናነብና፣ መዝሙር 103 ከ18 ጀምሮ ያለውን ቃል ላንብብ። ኪዳኑን በሚጠብቁት ላይ፣ ትእዛዙንም ለመፈጸም በሚተጉት ላይ ይሆናል። ከላይ ያለውን ብናየው ከዘላለም እስከ ዘላለም በሚፈሩት ላይ ይሆናል። ጽድቁም እስከ ልጅ ልጅ ድረስ በላያቸው ይሆናል። ኪዳኑን በሚጠብቁት ላይ ትእዛዙንም ለመፈጸም በሚተጉት ላይ ይሆናል። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግስቱም ሁሉን ትገዛለች። እናንተ ቃሉን የምትታዘዙ መላእክቱ፣ ትእዛዙንም የምትፈጽሙ እናንተ ኃያላን እግዚአብሔርን ባርኩ። እናንተ ፈቃዱን የምትፈጽሙ አገልጋዮቹ፣ ሰራዊቱ ሁሉ እግዚአብሔርን ባርኩ። እናንተ በግዛት ሁሉ የምትኖሩ ፍጥረት ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ እያለ ይናገራል። እና እዚህ እንግዲህ ዳዊት እንደሚነግረን እግዚአብሔር አንደኛ ዙፋኑ በሰማይ ነው፣ በምድር ደግሞ ሁሉን እንደሚገዛ የእግዚአብሔር መንግስት ይነግረናል። እና እንግዲህ እግዚአብሔር የሚገዛው በማን ነው? እኛ ፍቃዱን ትእዛዙን በምንፈጽም በምናደርግ፣ እግዚአብሔር እንደዚህ አይነት ዓላማና ፍላጎት እንዳለው አውቀን ይሄንን ለማድረግ በእግዚአብሔር ፊት ባለን ልጆቹ በእኛ ነው ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም እዚህ ላይ እንደምናየው ዙፋኑ በሰማይ አጽንቷል፣ መንግስቱ ሁሉን ትገዛለች። ስለዚህ እግዚአብሔር እንግዲህ በእያንዳንዳችን ውስጥ አልፎ ነው መንግስትና ጽድቁን በሚያደርጉ ሰዎች አማካኝነት እንደሚገዛ ከዚህ እውነት ላይ ልናይ እንችላለን። ስለዚህ ነው ዳዊትም ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔር ለእንደዚህ አይነት ዓላማ፣ ለእንደዚህ አይነት ስራ፣ ለእንደዚህ አይነት ፍላጎት እያንዳንዳችንን እንደጠራን ማየት እንችላለን። ዳዊትም ለዚህ ነው አይደል በዘመኑ የእግዚአብሔርን ፍቃድና ሀሳብ አገለገለ ይላል። እና ልክ እንደዛው በእኛም ዘመን የእግዚአብሔርን ፈቃድና ሀሳብ ለማገልገል እንዳለን ራሳችንን በዛ ልክ ልንቆጥር ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ዳዊት የለም ማለት ነው። ዛሬ ለዚህ ዘመን እግዚአብሔር ለሚሰራው ስራ ዳዊቶቹ እኛ ነን ማለት ነው። ፍቃድና ሀሳቡን ያገኘን። ክብር ለእግዚአብሔር ይሁን። ታዲያ ፍቃድና ሀሳቡን ማግኘት ግድ ይላል። ችላ እንዳንለው አንደኛ ደረጃ እንዲሆን በህይወታችን በቃ በህይወታችን አድርገንና ፈጽመን የተፈጠርንለትን ዓላማ አከናውነን መሄድ የምንችለው ይሄንን ፍቃድና ሀሳቡን አግኝተን ከእግዚአብሔር ጋር እግዚአብሔር የሚሰራውን ስራ ሲሰራና ሲያደርግ እግዚአብሔር ምስክርነቱ ልክ ለዳዊት እንደሰጠው የምወደውን እንደ ልቤ የሆነውን የምወደውን የእሴይ ልጅ ዳዊትን አገኘሁት እንዳለ ልክ ፍቃድና ሀሳቡን ከእግዚአብሔር ጋር ሆነን ስናደርግ እንደዛ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። እያንዳንዳችንን ከዚህ ላነሰ ጥሪ አልተጠራንም። ይሄ የሆነው ከምንድን ነው? ከተጠሪዎቹ ከኛ ሳይሆን ከጠሪው ከእግዚአብሔር የተነሳ በእያንዳንዳችን ላይ እግዚአብሔር በዳዊት ሕይወት ውስጥ ከሰራው ያነሰ ዓላማና እቅድ የለውም። ስለዚህ ራሳችንንም ስናይ ራሳችንንም ስንመለከተው እንደሱ ልናየው ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። እኛ እኮ በእኛ ዓይን ሳይሆን በእግዚአብሔር ዓይን ስንታይ ሁሉ ነገር ተሰርቶ ያለቀልን ሙሉ ሰዎች ነን ማለት ነው። ክብር ለእግዚአብሔር ይሁን። ቅድም ሕይወቴም ስትል ነበር አይደል? እኛ እኮ ሙሉ ነገር ነው ያለን። ይህንን ሙሉ የሆነውን ነገር የመግለጥ ጉዳይ ካልሆነ በስተቀረ እኛ ገና አሁን የሚሰራ የሚጨመር ነገር የለውም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ በዘመናችን እኛ አገልግለን እግዚአብሔርንም አገልግለን ሰዎችንም አገልግለን ለሰዎችም በረከት ሆነን ማለፍ አለብን ማለት ነው። ለበረከት ነው የተጠራ ነው ለሌሎቹ ማለት ነው። ይሄ ደግሞ በኢየሱስ ክርስቶስ ልብ ውስጥ ያለው ሀሳቡ እሱ ነበር። ኢየሱስ ክርስቶስ እኮ የመጣው ለሰው ልጆች ብሎ ነው። ክብር ለእግዚአብሔር ይሁን። እሱ ነው ትክክለኛ ክርስትና፣ ለሌላ ሰው መኖር መቻል ነው። ይህን ደግሞ እንድንኖር የሚያስችለን የእግዚአብሔር ጸጋ አለ። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ነው የምናደርገው፣ ይህንን ነው የምንጠቀመው ማለት ነው። እኛ ሙሉ ነው ስንል ሰው ጠላትን ለመውደድ የሚያስችል አቅም ተሰጥቶናል። ክብር ለእግዚአብሔር ይሁን። እንደዚህ አይነት ማንነት ነው ያለ አይመስልም ማለት እንዲህ ስባል ግን አይደለም። በአይናችን ስለምናየው በአይምሯችን ስለምናየው ነው እንጂ ስለምናስበው ነው እንጂ በእውነትም ጠላትን ለመውደድ የሚያስችል አቅም ተሰጥቶናል። ስለዚህ ነው አየህ ወዳጃችሁን ብትወዱ ምን ጥቅም አለው? ጠላትህን ስትወደው ነው remark የሚደረገው ማለት ነው። አለዛ እኮ normal ሊሆን፣ እኛ ግን በተለየ መንገድ እግዚአብሔር በእውነት ቃል አስቦ የወለደን በእግዚአብሔር አጀንዳና ጊዜ አሁን በሕይወት ያለን ሰዎች ነን። ክብር ለእግዚአብሔር ይሁን። ያለነውም ደግሞ በዘላለም ሕይወት አቅርቦት ውስጥ ያለን ሰዎች እንደሆነ ሁል ጊዜ ይሄን ልናስብ ያስፈልጋል። ክብር ለእግዚአብሔር ይሁን። ምክንያቱም ወገኖቼ እኛ ማን እንደሆነን ካላወቅን ያስቸግራል። ስለዚህ ሁኔታ የሚለን፣ ዓለም የሚለን፣ ሃይማኖት የሚለንን አይደለም። እኛ በትክክል የእግዚአብሔር ቃል የሚለን እሱን ነን ማለት ነው። ክብር ለእግዚአብሔር። የእግዚአብሔር ቃል ስናገር ማንም ደካማ የሆነ ቢመስለው እኔ ብርቱ ነኝ ይበል። ቢመስለው እኮ ነው የሚለው፣ እንዳልሆነ ያውቃል እግዚአብሔር። ስለዚህ ማንም ደካማ የሆነ ቢመስለው እኔ ብርቱ ነኝ ይበል ብሎ ይናገራል። ስለዚህ እኛ እግዚአብሔር ቃል እንዳለን እንደሱ ነን፣ ብርቱዎች ነን። ክብር ለእግዚአብሔር ይሁን። ብርታታችን ደግሞ ከኛ የሆነ አንዳች ነገር አይደለም። ከእግዚአብሔር ግን የተነሳ እኛ ብርቱዎች ነን። ክብር ለእግዚአብሔር ይሁን። ስለዚህ እኮ ነው የእግዚአብሔር ቃል ሲናገር በአምሳሌና በምሳሌ ፈጠርኳችሁ ይላል። ስለዚህ ወገኖች እኛ እንደሱ ነን። Physically አይደለም ይሄ የሚታየው፣ የማይታየው ግን አለ። ክብር ለእግዚአብሔር ይሁን። እሱ ማንነት ያለን ሰዎች ነን። ክብር ለእግዚአብሔር ይሁን። በፊልጵስዩስ 2:12 ላይ የእግዚአብሔር ቃል ስለ ፍቃድ የሚናገር ነገር አለና ምንድን ነው የሚለው? እንደ በጎ ፍቃዱ እግዚአብሔር ፍቃዱን እንደ በጎ ፍቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና ብሎ ይናገራል። ክብር ለእግዚአብሔር። እግዚአብሔር እኮ እንደዚህም አድርጎ እሱ ሊሰራና ሊያደርግ የሚፈልገውን ፍቃድና ፍላጎቱን ሁሉ በእያንዳንዳችን ውስጥ የሚያደርግ እግዚአብሔር ነው። ክብር ለእግዚአብሔር ነው። ስለዚህ እኛ እሱን ፍቃድና ሀሳቡን ምን ማድረግ እንደሚፈልግ አውቀን ከዚህ ጋር አብረን መሄድ ነው የሚያስፈልገን። ክብር ለእግዚአብሔር ነው። የእግዚአብሔር ቃል ሲናገር እግዚአብሔር ፍቃዱን እንፈጽም ዘንድ መሻቱንም ሆነ ኃይልን ለመስጠት በልጆቹ ውስጥ የሚሰራው የእግዚአብሔር ጸጋ አሁንም እየሰራ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች መታመናችን በሙሉ በእግዚአብሔር ላይ ሊሆን ያስፈልጋል። እኛ አሁን የእግዚአብሔር መንግስትና ጽድቁን እናስቀድም ብለን ስንነጋገር ይሄ መቼም አዲስ ትምህርት አይደለም። ግን በእያንዳንዳችን ውስጥ ይሄ ይሁን ብለን ስንል ይሄንን ሊያደርግ የሚችል የእግዚአብሔር አቅርቦት ከኛ ጋር ስላለ፣ ጸጋው ስላለ፣ መንፈስ ቅዱስ እኛ ውስጥ ሆኖ ፍቃዱን እንድናደርግ ስለሚመራ፣ እግዚአብሔርን ቃል ፍቃዴ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩም ስላለ፣ እግዚአብሔርም የልቡ ፍላጎት በሰማይ ያለው ፍቃዱ በምድር እንዲሆን ስለሆነ ክብር ለእግዚአብሔር። የእሱ አገዛዝ፣ የእሱ ስርዓት፣ የእሱ ጽድቅ በምድር ላይ ተገልጦ በሰዎች መካከል ተገልጦ ማለፍ ስለሚገባው ማለት ነው። እንግዲህ በእያንዳንዳችን ሕይወት ውስጥ ስናይ እንግዲህ ይህ ትልቅ እውነት ነው፣ ልንኖርለት የሚገባ ትልቅ እውነት፣ ሊገዛን የሚገባ፣ ሊያተርፍልን የሚገባ እውነት ይሄ ሆኖ ሳለ ግን እያንዳንዳችን ራሳችንንም ስናየው እንዲሁ ብዙ ነገራችን ብዙ ዋጋ የምንከፍልለት ነገር ግን በእውነት ከሆነ ለዚህ እውነት አይደለም፣ ለዚህ ለተፈጠርንለት ነገር አይደለም። ብዙ ነገራችንን የሚወስደው ሌሎች ሌሎች ነገሮች ነው። ስለዚህ አሁን ይህን ቃል ስንነጋገር ይህንን ለማስተካከል፣ ይህንን ከእግዚአብሔር ቃል አይተን ራሳችንን ማስቀደም የሚገባንን የተፈጠርለትን እውነት እሱ ላይ focus እንድናደርግ፣ እሱ ላይ ብዙ ነገራችን ዋጋ መክፈል እንዲሆንልን፣ ክብር ለእግዚአብሔር ይሁን። እሱን ማድረግ እንድንችል ነው ወገኖች፣ እንጂ ስለ እግዚአብሔር መንግስትና ጽድቅ ቢኒ በጣም በጣም ብዙ ጊዜ በጥሩ ሁኔታ አስተምሮናል። አሁን priority መስጠት ላይ ይሄንን shift እንድናደርግ፣ ከዚህ በፊት በሄድንበት እንግዲህ አሁን የምንኖረው ህይወት ነው እየኖርን ያለ ነው። አሁን የእግዚአብሔርን መንግስትና ጽድቅ ለመፈጸምና ለማድረግ አሁን ከኖርነው ህይወት የዘላለምን ህይወት የእግዚአብሔርን ህይወት ገልጠን ማለፍ እንድንችል የአመለካከት ለውጥ እንድናደርግ፣ የቁመና ለውጥ እንድናደርግ ለማድረግ ነው የምንነጋገረው ማለት ነው። ክብር ለእግዚአብሔር ይሁን።
ምክንያቱም በዚህ ጉዳይ ላይ ይሄ ነገር በሕይወታችን አንደኛ እንደሆነ፣ የትኛውንም ዋጋ የሚያስከፍል ነገር እንድንከፍልለት የሚገባ ነገር ስለሆነ እሱን ለመክፈል የአመለካከትና የአስተሳሰብ ለውጥ እንድናደርግ። ክብር ለእግዚአብሔር ነው። ምክንያቱም ከአመለካከታችን ነው የሚጀምረው። አዎ እስካሁን ድረስ እንደዚህ ነው። ስለዚህ ሁላችንም የራሳችን እናውቃለን። አሁን ግን የእግዚአብሔር መንግስትና ጽድቅ ለዚህ የሚገባውን ያክል ከእሱ ጋር ጊዜ ማሳለፍ አለብኝ። ከእግዚአብሔር ጋር intimacy መጨመር አለበት። ከእግዚአብሔር ጋር መስማት አለብኝ። ድምፁን ሰምቼ መውጣት አለብኝ። ድምፁን ሰምቼ መግባት አለብኝ። ፍቃድና ሀሳቡን በልቤ ይዤ የእግዚአብሔር ፍቃድና ሀሳብ በጊዜና በዘመኔ በስፍራዬ ሁሉ መፈጸም አለበት ብለን እንድንነሳ፣ ክብር ለእግዚአብሔር። በተለየ መንገድ በተለየ አስተሳሰብ ወደዚህ አይነት ህይወት እንድንመጣ፣ ምክንያቱም ይሄ ማትረፊያችን ስለሆነ። ክብር ለእግዚአብሔር ይሁን። ልክ ለዳዊት እንደተሰጠው ምስክርነት ሌሎቹም አሉ የእግዚአብሔር ሰዎች በመጽሐፍ ቅዱስ ላይ በዘመናቸው እግዚአብሔርን ፈቃድና ሀሳብ አድርገው የሄዱ፣ ለእግዚአብሔር ቆርጠው ዋጋ ከፍለው አድርገው የሄዱ ብዙ የእግዚአብሔር ሰዎች አሉ። ሙሴን ልናነሳው እንችላለን። ሙሴ የቤተ መንግስትን ስርዓት፣ የቤተ መንግስትን ጮማ፣ እዛ ያለውን ነገር እምቢ ብሎ እንዴት የእግዚአብሔርን ፍቃድና ሀሳብ እንዳገለገለ። ዮሴፍን ውሰድ። በጴጢፋራ ቤት የደረሰበትን ነገር እናውቃለን። ለዛ ነገር ሁሉ ግን ምንድን ነው? እምቢ ብሎ ነው የዘላለሙን የእግዚአብሔርን ሀሳብና ፈቃድ ሲያስፈጽም የምናየው። ስለዚህ ወገኖች በእያንዳንዳችን ሕይወት ከዚህ ያነሰ የእግዚአብሔር ዓላማና ፍቃድ የለም። ስለዚህ ለዛ የሚሆን ብርታት፣ አመለካከት ይዘን ይሄንን በእኛም ሕይወት ውስጥ እግዚአብሔር ፍቃድና ሀሳቡን መፈለጉን እንዲያደርግ እንድናደርግ ነው። ለዚህ የሚሆን አሁን እኔ በጣም ሁሉ ጊዜ የሚገርመኝ ኤፌሶን 3:20 ላይ ያለው ቃል ሁሉ የሚገርመኛል። በእናንተ ውስጥ እንደሚሰራው ኃይል መጠን ከምንጠይቀው ከምንለምነው በላይ አብልጦ ማድረግ ለሚቻለው ክብር ለእግዚአብሔር ነው። እግዚአብሔር እኮ ይህንን አድርጎ ነው መንግስትና ጽድቁን አስቀድሙ ብሎ የሚነግረን። ክብር ለእግዚአብሔር ነው እንጂ እኮ ሁለቱ ዳር ሆኖ ስታደርጉ አያለው የሚል አምላክ አይደለም። የስራው ባለቤት እሱ ነው። እኛን የእሱ አብሮ ሰራተኛ ነው ያደረገን። ስለዚህ ወገኖቼ እግዚአብሔር በእንደዚህ አይነት ቁመና ነው ያደረገን። አሁን እኛ የአመለካከት ለውጥ አድርገን የእግዚአብሔርን ፍቃድና መንግስትና ጽድቁን በማስቀደም ለመኖር መዘጋጀት ያስፈልገናል። ጴጥሮስ አንድ ቦታ ላይ ታስታውሳላችሁ፣ ኢየሱስ ክርስቶስን ምን ብሎ ጠየቀው? እኛ ሁሉንም ትተን ተከተልነው፣ ትርፋችን ምንድን ነው? ኢየሱስ ግን ምን ብሎ መለሰለት? በዚህ ምድር 100 እጥፍ፣ በሰማይ የዘላለም ሕይወት። ክብር ለእግዚአብሔር ነው። ለዚህ ወገኖቼ እንዲህ አይነት ነገር promise ያለን ሰዎች ነን። ምንም የሚያሰጋ ነገር የለውም። ክብር ለእግዚአብሔር ይሁን። ስለዚህ ከእግዚአብሔር ጋር አብረን መሄድ ያስፈልጋል። የእግዚአብሔር ቃል ሌላም ስፍራ ምን ይላል? ገንዘባችሁ ባለበት ልባችሁም በዛ ነው ይላል። አሁን ልባችን ምኑ ጋር ነው ያለው? ገንዘብ አድርገን የያዝነው ምኑ ነው? አምነን የያዝነው ነገር። ስለዚህ ልባችን ባለበት በዛ ነው ነገሮች ሁሉ ያሉት። ክብር ለእግዚአብሔር። ልባችንን የሰጠንበት ነገር፣ መሻታችንን ያደረግንበት ነገር ባይዘው ይሄ መሻት ምኞት አይደለም። ይሄ ምንመኘው ምናምን ነገር ሳይሆን መሻት አንድ ነገር መሆን አለበት ብለን ለዛ ነገር committed የሆንበት ነገር ማለት ነው። ክብር ለእግዚአብሔር። ስለዚህ እዛ ልባችን በዚህ መያዝ አለበት ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር ልብ የሕይወት መውጫ ነውና ጠብቃት ብሎ ይናገራል። ስለዚህ ልባችን የሕይወት መውጫ ስለሆነች እሱን ልንጠብቅ ያስፈልጋል። በልባችን ውስጥ መሻት፣ የእግዚአብሔር መንግስትና ጽድቁ መሻት፣ የእግዚአብሔር በዚህ ምድር ላይ ሊያደርግና ሊፈጽም ያለው ነገር ገዝቶ ልባችን ውስጥ ሊኖርና ሊቀመጥ ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ይህ በሚሆንበት ጊዜ ወገኖች እግዚአብሔር ቃል ሲናገር የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። በልባችን ካልተዘጋጀ፣ በልባችን ያንን ነገር ካልጠበቅነው በስተቀረ የእግዚአብሔር መንግስት፣ እግዚአብሔር በውስጣችን ያለው መንፈስ ቅዱስ፣ የእግዚአብሔር ጸጋ ምኑ ላይ ያደርጋል? ምክንያቱም የእግዚአብሔር መንፈስ በእኛ ውስጥ ያለው ፍቃዱን ለማድረግ እንጂ የእኛን ፍቃድ ለማድረግ አይደለም።
ስለዚህ ፍቃዱን እንዲያደርግ ምን ማድረግ አለብን ማለት ነው? በልባችን የእግዚአብሔርን መሻት፣ የእግዚአብሔርን ፍላጎት እሱን ይዘን ልንመላለስ ያስፈልጋል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ወገኖች፣ ይሄ የእግዚአብሔር መንግስት እንደው ይሄ እኔ እንደው አልፎ አልፎ ሲመቸን ወይ ደግሞ ምቹ ሁኔታ ብቻ እየጠበቀን ለሚያደርግ ሰው ይሆናል። እውነቴን ነው። የእግዚአብሔር መንግስት በቃ ትኩረት የሚፈልግ ጉዳይ ነው። Serious የሆነ ትኩረት፣ ደግሞ ትኩረትን የሚስብ ነገር እንደዛ አድርገን ነው እንጂ መሄድ የምንችለው አልፎ አልፎ ሲመቸን or አንዳንድ ነገር አይደለም። ስለዚህ ነው ጽድቅና መንግስቱን ፈልጉ ብሎ ሲል የምታመኙት አይነት ነገር አለ፣ ፈልጉት። ስለዚህ የፈለገ ሰው ደግሞ ከልቡ አንድ ነገር የፈለገ ሰው አያጣም። እውነቴን ነው። በየትኛውም እኮ ነው፣ በዛኛው በዚህኛውም ነው፣ ከልብ የፈለግነውን ነገር አናጣም። እግዚአብሔር ደግሞ ለምንፈልገው ነገር guarantee ሰጥቶናል። ምን ብሎናል? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ክብር ለእግዚአብሔር ነው። ስለዚህ ወገኖች፣ ይሄ ነገር እኛ ህይወት ውስጥ ሊገዛ ያስፈልጋል፣ ገዢ ሊሆን ያስፈልጋል። በየትኛውም ነገር የትኛውም የምናወዳደረው ነገር አይኖርም። አንደኛ ደረጃ ሆኖ የምንኖርለት ህይወት ብንጠየቅ ይሄ ነው የምንለው ህይወት። ክብር ለእግዚአብሔር ይሁን። እና እንደሱ አይነት ህይወት ስለተፈለገም ነው እግዚአብሔር በእንደዚህ አይነት አቋም በቤቱና በመንግስቱ ውስጥ እንድንገለጥ ስለሚፈልግ ነው ወደ ልጁ ፍቅር መንግስት ያፈለሰ። ክብር ለእግዚአብሔር ይሁን። የዛ እኮ መንግስት ሰራተኞች ነን። ሃሌሉያ። ስለዚህ የዛን መንግስት ሰራተኛ እንግዲህ የመንግስቱን ስራ በሚገባ ሁኔታ መስራት አለበት ማለት ነው። ክብር ለእግዚአብሔር ይሁን። ይህም ደግሞ በብዙ በሙሉ አቅርቦት የሆነ ነገር ነው። ብዙ ጊዜ እንግዲህ በእያንዳንዳችንም ህይወት ውስጥ፣ በእኔም ህይወት ውስጥ እንደምናየው ብዙ ትኩረት የምንሰጥባቸው ነገሮች አሉ። እውነት ለነዛ ለንብረታችን ሊሆን ይችላል፣ ለስራችን ሊሆን ይችላል፣ ለገንዘቦቻችን፣ ለብዙ ነገሮቻችን በጣም ትኩረት የምንሰጥባቸው ነገሮች አሉ። እኔም በእኔ ህይወት ያለ ነገር የዛን ያህል እንኳን እኮ ለእግዚአብሔር መንግስት ትኩረትን ብንሰጥ፣ መሻትን ብናደርግ፣ እውነቴን ነው የምላችሁ የእግዚአብሔር መንግስት የእግዚአብሔር ኃይል አሁን ከተገለጠው በላይ መገለጥ ይችላል። ለምን እንሞኛለን? ትኩረት ለሚያስፈልገው ነገር ትኩረትን መስጠት አለብን። ክብር ለእግዚአብሔር ይሁን። By the way ዲያብሎስ በዚህ መንገድ ነው deceive የሚያደርገው። አይመስልም፣ አይመስልም። ለሌላ ነገር ትኩረት መስጠት እኮ መጥፎ አይደለም። Priority ግን ይፈልጋል። ከዚህኛው ከእግዚአብሔር መንግስት ይልቅ ሌላ ትኩረታችንን ከዚህ በላይ ሊወስድ የሚገባ ነገር ሊኖር አይገባም። እሱ ማለት ነው። ስለዚህ ይሄንን ስናደርግ የእግዚአብሔር መንግስት ፍቃዱን ኃይሉን የመግለጥ አቅም እናገኛለን። ያንን በሕይወታችን እንገልጠዋለን ማለት ነው። ስለ መሻት ዳዊት አንድ ቦታ ላይ የጠየቀውንና እሱን ነገር ብናነሳው ጥሩ ነው። መዝሙር 27 ላይ ዳዊት እግዚአብሔርን ምን አይነት መሻት እንደጠየቀው አብረን እናያለን። 27:4 ላይ፣ መዝሙር 27:4 ላይ እንደዚህ ይላል ዳዊት፣ እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ። ይህ እንግዲህ መሻት የሚለው ነገር በቃ ማግኘት አለብኝ እንደማለት ነው። ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርንም ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ። ክብር ለእግዚአብሔር ይሁን። እንግዲህ ይሄ የዳዊት መሻት፣ የዳዊት መፈለግ፣ አያችሁ፣ ዳዊት እንዲሁ አይደለም እንደ ልቤ ተብሎ የተነገረለት የተባለለት ያንን ምስክር ያገኘው እንዲሁ አይደለም። መሻቱን ስናይ፣ ልመናውን ስናይ፣ ናፍቆቱን ስናይ ይሄ እንደሆነ እናያለን። ክብር ለእግዚአብሔር ይሁን። አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ። በቃ አንዲት ነገር ክብር ለእግዚአብሔር፣ እግዚአብሔርን ክብር ለማየት፣ በእግዚአብሔር ቤተ መቅደስ ውስጥ ለመኖር። እና ከዳዊት እንግዲህ ምስክርነት ስናይ ይሄም አለ። ዳዊት ደግሞ በብዙ ፈተና ውስጥ ያለፈ ሰው ነው። በጣም የሚገርም አይደል? ዳዊት በብዙ ፈተና ውስጥ፣ ውጣ ውረድ ውስጥ አልፎ የመጣ ሰው ነው እና እሱ መሻቱን ሲናገር ይሄንን ይናገር፣ የእግዚአብሔርን ክብር። ክብር ለእግዚአብሔር ነው። ስለዚህ በእኛ ውስጥ ያለውንም የእግዚአብሔር ፈቃድና ሀሳብ እንዲፈጸምና እንዲወጣ እንግዲህ በዋናነት ልናደርግ የሚገባው በዚህ አይነት መልክ እንደሆነ የእግዚአብሔር ቃል ያስተምረናል። ክብር ለእግዚአብሔር ይሁን። እና ወገኖቼ አሁን እንደተነጋገርነው እንግዲህ በዚህ የእግዚአብሔርን ፍቃድና ሀሳብ በመፈለግ የአመለካከት ለውጥ እንድናደርግ፣ ክብር ለእግዚአብሔር ነው። እርግጠኛ ነኝ መንፈስ ቅዱስ ብዙ ይነግረናል እና ብዙ ነገራችን የሚስተካከሉ፣ ብዙ ነገሮቻችን መስመርን የሚያገኙት በእውነት ነው ብላችሁ የእግዚአብሔር መንግስትና ጽድቁን ስናስቀድምና ስንይዝ ነው። ክብር ለእግዚአብሔር ይሁን። እሱ አንደኛ መሆን አለበት። እንዳይመስላችሁ። ለምን? የእግዚአብሔር ቃል ስለሚል፣ እግዚአብሔር ስለሚያዝን ከሁሉ አስቀድማችሁ መንግስትና ጽድቁን እሹ ፈልጉ፣ ሌላው ነገር ይከተላችኋል። ስለዚህ ይሄ የ priority ጉዳይ ነው ወገኖች። እግዚአብሔር ሁሉ ነገር ቢኖረን ጠልቶ አይደለም፣ ግን ስለማይሆን የተፈጠርለትን ዓላማና ሀሳብ ግን ለማድረግ እውነቴን ነው የምላችሁ በሕይወታችን የእግዚአብሔር መንግስት አንደኛ ደረጃ ላይ ሊመጣ ይገባል። አንደኛ ደምቆ መታየት አለበት። ክብር ለጌታ ይሁን። ለዚህ ነው የተፈጠርነው። ለዚህ ነው አሁን የምንኖረው። ለዚህ ነው ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የታወቅነው። ለዚህ ነው በእውነት ቃል አስቦ የወለደ። ስለዚህ ከዚህ ተነስተን እውነቴን ነው የምላችሁ አቋማችንን አመለካከታችንን አስተካክለን የእግዚአብሔር መንግስት መሻት መፈለግን ማድረግ ያስፈልገናል። ክብር ለእግዚአብሔር ይሁን። ቅድም ህይወቴም ስታነብ ነበርና ስለ ማርያም ስትናገር ነበር። በሽቶ እግሩን ሽቶን ከፍታ በፀጉሯም ደግሞ እግሩን ያበሰችውን ሴት አይተናል አይደል? ምን ያህል ለክርስቶስ ያላትን ፍቅር፣ ምን ያህል በቃ ያላትን ውድ የሚባለውን ነገር አምጥታ በእግሩ ስር እንዳደረገች። ክብር ለእግዚአብሔር ይሁን። እና ወገኖች ለጌታ ምንም የምናስቀረው ነገር ሊኖረን አይገባም። ምንም፣ ሁሉም ከሱ ነው የተቀበልነው። ስለዚህ ሁሉን ልንሰጠው ያስፈልጋል። ክብር ለእግዚአብሔር ይሁን። ያኔ ነው መንግስትና ጽድቁን አስቀድመን በሕይወታችን እግዚአብሔርንም አገልግለን ለእኛም የሚያስፈልገንን ነገር በሙሉ በተሳካ ሁኔታ አድርገን ማለፍ የምንችለው በዛ መልክ ሲሆን ነው። ስለዚህ የእግዚአብሔር ቃል ደግሞ የእግዚአብሔር መንፈስ ያለበት ነው፣ ልብንም ለማቅናት የተጻፈ ነው። ስለዚህ ከእግዚአብሔር ቃል በመነሳት ልባችንን ልናቀናው ያስፈልጋል። ወዴት ነው የምናቀናው? ወደ እግዚአብሔር መንግስትና ጽድቅ ፍለጋ ልባችንን ከቃሉ ተነስተን ልናቀናው ያስፈልጋል። ምክንያቱም ይሄ መጽሐፍ በመንፈስ ቅዱስ ምሪት የተጻፈ የእግዚአብሔር መንፈስ ያለበት መጽሐፍ ነው። ልብን ያቀናል ብሎ ይናገራል። ስለዚህ ልባችን በዚህ ቃል ቀንቶ እግዚአብሔር አንደኛ በሕይወታችን አድርገን ማለፍ እንድንችል የእግዚአብሔር ቃል ይመክረናል ማለት ነው። ክብር ለእግዚአብሔር ይሁን። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ልብን ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው። ክብር ለጌታ ይሁን። ሃሌሉያ። ለመልካም ነገር፣ ለእግዚአብሔር ነገር፣ ከእግዚአብሔር በቀር መልካም የለም። ለዛ መልካም ነገር ብቁ ሆኖ እንዲገኝ የሚያደርግ ነው። ስለዚህ ወገኖቼ በዚህ እግዚአብሔር መቼም እንዳስተማረን እጅግ በጣም ተስፋ አደርጋለሁ። ስለዚህ በዚህ ሕይወት ደግሞ እንድንኖር እግዚአብሔር በነገር ሁሉ ይርዳን። አሜን። እንጸልይና እንጨርሳለን። ሃሌሉያ፣ ሃሌሉያ። የረዳን አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ሕያው ስለሆነው ቃልህ በጌታ በኢየሱስ ስም እንባርክሃለን።
ቃሉን ላከ ፈወሳቸው ተብሎ እንደተጻፈ እግዚአብሔር ሆይ በቃልህ መፈወስን ስላገኘን እናመሰግንሃለን። እግዚአብሔር ሆይ ስለመከርከንም እናመሰግንሃለን። የቀናችውን መንገድ እግዚአብሔር ሆይ ስላሳየህን እናመሰግንሃለን። ልባችንን እንድንሰጥህ ስለነገርከን እናመሰግንሃለን። ዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ስም እንደ ቃልህ ደግሞ ልንመላለስ እንሻለን እንወዳለንና አባት ሆይ አሁንም በጌታ በኢየሱስ ስም በሕይወታችን አሁን ካስቀደምንህ በላይ፣ አሁን አንደኛ ካረግንህ በላይ እግዚአብሔር ሆይ አንተን አድርገን አንደኛ አድርገን መንግስትና ጽድቅህን አስቀድመን የምንኖርበት ሕይወት እግዚአብሔር ሆይ እንዲሆንልን፣ ጸጋህን መያዝ እንዲሆንልን እንጸልያለን። መንፈስ ቅዱስ ወደ እውነት ሁሉ ደግሞ እንድትመራን እሺ ብለናልና ምራን ስንል እንለምንሃለን። ምኞታችንም ናፍቆታችንም እግዚአብሔር ሆይ መንግስትና ጽድቅህን በዚህ ምድር ላይ ፈጽሞ መሄድ ነውና አባት ሆይ በእውነትም መሻታችንን እንድትገናኘው በኢየሱስ ስም እንለምናለን። ሕያው ስለሆነ ቃልህ እንባርክሃለን። እግዚአብሔር የዘላለም አባት ሆይ እኛ አንተን ያልከን እንጂ እግዚአብሔር ሆይ ሁኔታ ያለንን ሃይማኖት ያለንን እንዳልሆነ ስለነገርከን እናመሰግንሃለን። ዓለም ሳይፈጠር በፊት እግዚአብሔር ሆይ ስለ እያንዳንዳችን ስላለ ፍቃድና ሀሳብ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ቃልህ እንደሚናገር እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ እንዳልክ እግዚአብሔር ሆይ አሁንም ከእኛ ጋር ስላለህ እናመሰግንሃለን። አንተ ከእስትንፋሳችን በላይ ቅርብ የሆንክ አምላክ ነህና በጌታ በኢየሱስ ስም ከምንም ነገር በላይ ፍቃድና ሀሳብን እንድናደርግ እግዚአብሔር ሆይ እንድትረዳን በኢየሱስ ስም እንጸልያለን። ነፍሳችንን እንድትጫናት እንጸልያለን። እናመሰግንሃለን እግዚአብሔር ሆይ፣ እንባርክሃለን ጌታ ሆይ። በጌታ በኢየሱስ ስም መንግስትና ጽድቅ በእያንዳንዳችን ሕይወት ውስጥ እግዚአብሔር ሆይ ከዚህ በላይ ስለሚገለጥ እናመሰግንሃለን። በስራችን ቦታ መንግስትና ጽድቅ ጌታ ሆይ ከዚህ በላይ መገለጥን ስለሚያገኝ እንባርክሃለን። በቤታችን በትዳራችን ሁሉ ጌታ ሆይ ይሄ እውነት መንግስት ጽድቅ እግዚአብሔር ሆይ ስለሚያበራ ስለሚወጣ በኢየሱስ ስም እንባርክሃለን። ስለ ሁሉ ስምህ ይባረክ። ረድተኸናልና እናመሰግንሃለን። በጌታ በኢየሱስ ስም ተስማምተን ጸለይን። አሜን።